ቪዛ አስመትቶ በመሄድ ቢሆን ስንቱ ሰው ነው አቅም ኖሮት የሚሄደው? መሄድ አይጠበቅብንም። አንዳንድ ሰው ኢየሩሳሌም ሄዶ የጌታን መቃብር ጎብኝቼ መጣሁ እያለ 20 ዓመት ያወራል። ግን ንስሐ ገብቶ አልቆረበም። ይሄ ህይወት አያጸድቅም። ከቱሪስትነት ያለፈም ጉብኝት የለውም። ንስሐ ግባ ቁረብ አልኩት። ይሄ ደግሞ እኔ ጋር ሲመጣ የነበረ ጥጃ ገንዞ ያስቀበረ፣ ህንፃ ውስጥ ድመት ገንዞ ኮርኒስ ውስጥ ያስቀመጠ፣ አህያ አራት አዙሮ ያረደ፣ ብዙ ግፍ የሰራ፣ በመተቱ በመናፍስቱ ዓለም ፈርስ ተሸክሞ ሌሊት አስፋልት የጠረገ ስንት ጉድ አለ። ሰይጣን መቼም ህንፃ ስላሴ ሲወድቅ ማየት ይፈልጋል። እውነት ግን ነው። ይሄ ሁሉ ዝርዝር አለ ወይ መድኃኒዓለም ዝርዝር ገብቷል። እንጂ እንግዲህ ባለጠጎች ኋላ እሑድ ቀን ከቅዳሴ ስወጣ ራሳቸው የጠረጠሩ አንድ ሰውዬ መጡ። በቤተልሔማ በኩል ጠበቁኝ። ና እስቲ አንተ ልጅ ይሄ እንደሆነ እኮ እኔ ነኝ ያሰራሁት። ብዙ ነገር እየረዳው ነው። የምታስተምረው ጥሩ ነው። እስቲ ግን ስሜን እንድታይልኝ ትችላለህ? ስምዖን አዎ አይለወታለሁ። ንስሐ ይግቡ ግን ንስሐ ገቡ። አሁን ስሜ አለ ሲል ክርስቶስ የሰረዘው እዚህ ጋር የለም የለም አልኳቸው። እግዚአብሔር የሰረዘውን ሰው አይዝም፣ መያዝም አይችልም፣ ሰይጣንም አይዝም፣ ይሰርዛል። ብዙ ሰው የሚፈልገው ነገር እንዲነገር ይፈልጋል። ግን እግዚአብሔር የምንፈልገውን ሳይሆን የሚያስፈልገንን ይነግረናል። ከስጋ የተወለደ ስጋ ነው፣ ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ዋናው ነገር ማድነቅ ሳይሆን ድጋሚ መወለድህና የሚያስፈልገ ነገር ነው። ነፋስ ወደ ወደደው ይነፍሳል፣ ድምፁን ትሰማለህ። ነገር ግን ከወዴት እንደመጣ ወዴት እንደሚሄድ አታውቅም። ከመንፈስ ተወለደ ሁሉ እንዲህ ነው። ነፋስ አሁን ከየት እንደመጣ አናውቅም፣ ግን በድርጊቱ በውጤቱ ፍሬውን ሲያረግፈው፣ ቅጠሉን ሲያረግፈው፣ አቧራውን ሲያበነው በውጤቱ እንደምናውቀው ሁሉ ከመንፈስ ስንወለድም እንደዚሁ ነው። በሚሰጠን ውጤት በምናገኘው መንፈሳዊ ዓይን ሊለካ አይችልም። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው፣ አንተም የእስራኤል መምህር ስትሆን እስከ ዛሬ ይህን አታውቅምን አለው። መምህርነቱን ተናገረ፣ አከበረው። ከድካሙ አልጀመረም። እስከ ዛሬ ይህን እንዴት አልተረዳህም አለው። እውነት ነው፣ እርሱም በሰማይ የሚኖረው ነው እስከ ዛሬ ድረስ አለው። እዚህ ጋር አምላክነቱን ነገረው። ከሰማይ ሀገር ኖሮ ከሰማይ የመጣ እሺ፣ በክብር የሚያርግ ማንም የለም። በክብር በመጀመሪያ እግዚአብሔር ነበረ፣ ያም ቃል እግዚአብሔር ነበረ፣ ያም ቃል ሥጋ ሆነ። እግዚአብሔር ቃል ያልነበረበት ጊዜ የለም። ከአብ አንድነት አልተለየም። ከአብና ከመንፈስ ቅዱስ ጋር እኩል አምልኮ የሚቀርብለት ከሶስቱ ቅዱስ አንዱ ቅዱስ፣ ከሶስቱ አካል አንዱ አካል በተለይ አካሉ ሰው ሆኗል። ከሰማይ ከመጣው በቀር ወደ ሰማይ የወጣም የወጣም የለም። ይህ ማለት ስለ አምላክነቱ የባህሪ አምላክነቱን ጌትነቱን ነገረው። ከሰማይ መጥቶ ስለ ሰማዩ የነበረበትን እርሱ ሲነግር ካላመናችሁ ማንን ልታምኑ ትችላላችሁ? እመና ሙሴ ያለ ሲጠቀልል የሚገርም ተናግሬ ልዝጋው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ ሙሴ እግዚአብሔርን አማልደን ጸልይልን ሲሉት እንደገና እግዚአብሔር ምን አለ? የነሐስ እባብ ስራና ልክ ያን እባብ ገዳይ ነው የሚመስለውን ስቀለው አለ። ወደ እርሱ ይመልከቱ፣ እባቡ የነደፋቸው መርዙ ያለባቸው ሁሉ ይድናሉ አለ። አሁን የተነደፉ ሁሉ ሙሴ ሰቀለው በዓላማ ላይ የነሐሱን እባብ። ይሄንን እባብ መንካትም አይጠበቅም፣ መዳሰስም አይጠበቅም፣ መቅረብም አይጠበቅም። እንደምንም ብሎ ከወደቁበት ተጣጥሮ ዓይንን ከፍቶ አንገትን ቀና ብሎ ማየት ብቻ። በዛ ምክንያት ብዙዎች ተፈወሱ። ልብ በሉ። ያ እባብ የነሐሱ እባብ ፊት ሲናደፍ የነበረው መርዛማው እባብ የመጀመሪያው እባብ ሲነድፋቸው የነበረው ተናዳፊ መርዝ ያለው፣ አሁን በዓላማ ላይ የተሰቀለውና ያዳናቸው ግን መርዙና እባቡ ያለው አይደለም። ያንን እባብ ይመስላል በመልክ፣ በቅርጽ ይመስለዋል፣ በይዘት ይመስለዋል፣ በ color ይመስለዋል። ነገር ግን መርዝ የለውም። ልብ በሉ። አዳም በድሏል። የሰው ዘር በሙሉ በድሏል። ንጹሕ የለም ማንም። ሁሉም ገዳይ፣ በደልና ኃጢአት በውስጡ አለ። ለሰማይ ለምድር የከበደ ስም ያላቸው አባቶች ባቀረቡት መስዋዕት፣ በጸለዩት ጸሎት፣ ስብ አጢሰው፣ ደም አፍሰው፣ እንዲሁም በኮርማዎችና በጊደሮች፣ በዋኖሶችና በጠቦቶች ደም ለአዳም ኃጢአት ለነደፈው ለሰው ልጅ መድኃኒት መሆን አይችልም። እስረኛ እስረኛን ዋስ ሆኖ ነፃ ሊያወጣው አይችልም። ነገር ግን ለሰው ልጆች በመስቀል ላይ ተሰቀለ። የናሱን እባብ ያዩ ሁሉ ድነዋል። በቀራንዮ በማእከለ ምድር ለሰው ልጆች የተሰቀለውን ኢየሱስ ክርስቶስን በእምነት ዓይን ያየ ሁሉ ይድናል። እስራኤል ትኬት ቆርጦ ቪዛ አስመትቶ በመሄድ ቢሆን ስንቱ ሰው ነው አቅም ኖሮት የሚሄደው? መሄድ አይጠበቅብንም። አንዳንድ ሰው ኢየሩሳሌም ሄዶ የጌታን መቃብር ጎብኝቼ መጣሁ እያለ 20 ዓመት ያወራል። ግን ንስሐ ገብቶ አልቆረበም። ይሄ ህይወት አያጸድቅም። ከቱሪስትነት ያለፈም ጉብኝት የለውም። እዛ ስለሄድክ አይደለም፣ መሄድክን እየጠላው አይደለም። ግን ቀራንዮ ሄደህ በቀራንዮ የተሰቀለውን በጎልጎታ የተቀበረውን ክርስቶስን ስጋውን ደሙን ካልተቀበልክ ምንም አይጠቅምህም። ከዛ ይልቅ እዚህ ሆና ንስሐ ገብታ የቆረበች አንዲት እናት ስጋውን በልታ ደሙን ስትጠጣ ክርስቶስ በሆዷ ስለተቀበረ ጎልጎታን እዚሁ አይተዋለች። ቀራንዮን እዚሁ መኖሩ ላይ አይተዋለች። የቤተልሔሙ ሕፃን፣ የቆሮንቶሱ ባህታዊ የቀራንዮ በግ በመንበሩ ላይ ሲሰዋ በካህናቱ እጅ ለሕዝብ ብሉኝ ጠጡኝ ሲል ጎብኝተዋለች። ሳይጎበኙ መጎብኘት የለም። የእውነት ለፎቶ፣ ለቪዲዮ፣ ለጉብኝት ሊሆን ይችላል። እማያምኑትም ይጎበኛል፣ ግን ለእውነት አይሆንም፣ ለሕይወት አይሆንም። ስለዚህ አለ በማመን በማየት ብቻ። እምነት ሩቅ ያለውን የሚያቀርብ ነው። በመጨበጥ በመዳሰስ ቢሆን 3000 ዓመት ሩቅ ነው ክርስቶስ ከመጣ። ነገር ግን በእምነት ዓይን ወደኋላ ሄደን አየነው፣ ዳሰስነው፣ ከእሱም ጋር በላን ጠጣን፣ አቀፍነው። ይሄ ነው ክርስቶስ ኢየሱስ በእምነት የሚገኝ ነው። አንድ መምህር እያስተማሩ ተማሪዎቹን እየለመነ መጣ። ቀለም ትምህርት ከማቋርጥ ብለው ዝም አሉት። የኔታ ባለቤታቸው እየሮጡ መጥተው እንጀራውን አጥፈው ወጡንም አድርገው ሰጡት። እዚህ ይነበባል፣ ባለቤቴ ደግሞ የተነበበውን እዛ ተረጉመዋለች አሉ። ሰባኪው ይሰብከዋል ክርስቶስን፣ እናቶቻችን ያቅፉታል። አንተ ታውቃለህ መድኃኔዓለም እያሉ ግድግዳውን። አቤት እምነታቸው! አቤት አቤት አቤት! ነፍሷን ይማር የኔ እናት አንድ ጥቅስ አታውቅም። እኔ ብዙ ጥቅስ አውቃለሁ። የእሷን ሩብ እምነት ግን የለኝም። ገብርኤል ፈጠርከኝ ብትል አስተካክሎ ይሰማታል። የእውቀት ችግር እንጂ የልብ የእምነት ችግር የለባትም ይላል። ከ150 ዳዊት የልብ ቅንነት፣ ከንባብ ይልቅ ሐሳብ። አባት ልጁን፣ ልጁ አባዬ እሳት ራበኝ ቢል እሳት አይሰጠውም። ምን ሊል እንደፈለገ ይረዳዋል። ባፈጮሌነት አይደለም፣ በእውነት ነው። ተማሪው ተኝቷል፣ እንቅልፍ ወስዶት ቅኔ ማህሌቱ ነው። ይጸልያሉማ ወይ እግዚአብሔር